ሩታዬ ይሄን ሆዳም፣ ይሄን ስግብግብ፣ ይሄን ሴት አዳኝ፣ ይሄን በልቶ የማይጠግብ ሆድ የያዘ ዝተት በቃ ፍቺው። ምን ያደርግልሻል? አንድ እውነት ልንገራችሁ፣ የስደት ህይወትና የአብሬሽ ሆድ መቼም አይሞላም። መቼም። ታዲያ የእሱ ሆድ ባልሞላ ቁጥር አንቺ እየወጣሽ ማልቀስ አለብሽ? የእሱ account ባልሞላ ቁጥር አንቺ እየወጣሽ መዋረድ አለብሽ? መሰደብ አለብሽ? ከዚህ በላይ ምን ሊደርስብሽ? ተዋረድሽ፣ ተሰደብሽ፣ በቃ ብዙ ነገር ደረሰብሽ። ይበቃሻል። ይሄ ሰውዬ ለሆዱ ለገንዘብ እንጂ ለሴት ክብር የለውም። ለትዳር ብቁ አይደለም ሲጀመር። በቃ አይሆንሽም። እንደዚህ አይነት ወንድ ለትዳርም ለምንም አይሆንም። በቃ ሩጫው ገንዘብ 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 ነው። ለሴት ልጅ ክብር የለውም፣ ለሚስቱም ክብር የለውም። ወንድ ልጅ ሚስቱን አስከብሮ ሲይዝ ነው እንጂ ሚዲያ እያወጣ ሲያዋርድ አይደለም። የአበጋዝን ሆድ ማለት ነው ከፍታችሁ ብታዩት ገንዘብ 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 እያለ ነው የሚጠራው። ልቡን ራሱ ማለት ነው ፍቅር የሚባል የለም ከልቡ። ልቡን ከፍታችሁ የአበጋዝን የአብሬሽን ልብ ከፍታችሁ ብታዩት ገንዘብ ገንዘብ ገንዘብ፣ ዶላር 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 ነው የሚለው። በቃ ፍቅር የሚባል ነገር ከውስጡ የለም። እኔ ልንገራችሁ ማለት ነው። እና ሩታዬ በወሰንሽው ውሳኔ ወደ ኋላ እንዳትይ፣ ይበቃሻል። ብዙ ተዋርደሻል፣ ብዙ ነገር ሆነሻል፣ ብዙ መስዋዕት ከፍለሻል። ስለዚህ የእሱ ሆድ ባልሞላ ቁጥር አንቺ እየወጣሽ ማልቀስ፣ መዋረድ በቃ አይደለ ብዙ ነገር ሊደርስብሽ ደርሶብሻል። ይበቃሻል። ከዚህ በላይ ምን ልትሆኒ ነው? እና ሩታዬ በወሰንሽው ውሳኔ ወደኋላ አትበይ። ይሄ ሰውዬ አስከብሮ ሊይዝሽ አይችልም። ሚስቴ ካላስከብሮ የያዝሽ እኛ የምንፈርደው በምናየው ነው። ይሄ ሰውዬ ለአንቺ ልቅስ ለገንዘብ ትልቅ ክብር አለው። በቃ ለገንዘብ ነው ቦታ ያለው። ለአንቺ ምንም አይነት ክብር የለውም። ድራማን ብትሰሩ እንደዚህ እያወጣ አንቺን ሚስት ያላትን ሴት እያወጣ በሚዲያ ማሰደብ ማዋረድ እንዳንቺ ክብር አይሰጥሽም። ሁልጊዜ እንዳሰደበሽ ነው፣ እንደናቀሽ ነው፣ የራስሽ ጉዳይ እንዳለሽ ነው፣ ገደል ግቢ እንዳለሽ ነው። በቃ እንደዚህ ነው የሚላት ማለት ነው ሩታ። ስለዚህ እንደዚህ እያዋረደ ድራማ እንኳ ብትሰሩ በቃ በጥቅሉ አይፈልግሽም። ስለዚህ አንቺ ራስሽን አትፈልጊውም እንዴ ታዲያ? አንቺ ሴትነትሽን አትፈልጊውም? ከዚህ በላይ ምን ሊደርስብሽ? ይበቃሻል። 200 ምናምን ሺህ 230 ብቻ እንደዛ ሊደርስ ነው። Subscribe አለሽ፣ ሰርተሽ መኖር ትችያለሽ። ብዙ ነገር ማየት ትችያለሽ። እኔ ከሴት ጎን ነኝ ካሁን በኋላ ማለት ነው። ሩታ ያልሰድብሽም ማለት ነው። ወደሽ አይደለም ይሄ ሰው እያስገደደሽ ነው። እንደዚህ አይነት ስራ እንዲሰሪ እሱ ነው የሚያደርግሽ። ምክንያቱም ሆዳም ስለሆነ ስግብግብ ስለሆነ ማለት ነው። ገባችሁ አይደለም? አብረሽ ለሴት ልጅ ክብር ካለው ሚስቴን እኛ የምንፈርደው የምናየው ነው። ሚስቴ ናት ካላስከብሮ የያዛት እንደዚህ እየገለመጠ ውጭ ከቤቴ እያለ እያዋረደ ምናምን እየገፈተረ አይደለም ድራማን ቢሰራ ማለት ነው። ምክንያቱም እኛ የምንፈርደው የምናየውን ነው። ገባችሁ አይደለም? ምንም አይነት ለእሷ ምንም ክብር የለውም። ያች ሄርሜላ የምትባለው ራሱ እጃቸውን እንደዚህ እንደዚህ ዛሬ አይታይም፣ እንደዚህ እንደዚህ ቪዲዮ ዛሬ short video share አድርጋ ማለት ነው። ባልና ሚስት ነው እንግዲህ እጅ እንደዚህ የሚደረገው መኪና ላይ ሆኖ ባልና ሚስት ነው። እሷ ግን አብርሽና እሷ እጃቸውን እኔ ከሴት ጎን ነኝ ስላቸው ከዚች ዝርክርክ ሴት አይደለሁም። ሄርሜላ በጣም የወረድሽ ሴት ነሽ። ምንም ቢሆን ይቺ ልጅ ማለት ምንም ቢሆን ሚስቴ ናት ብሏል አይደለ? አንቺ የሰው ባል እንደዚህ ማድረግ ማሽኮልኮል ምንድን ነው ያልሽው? ያኔ አንቺ በትክክል ትፈልጊዋለሽ ማለት እኮ ነው። ዘመድሽ የሚሆን በድራማው ማለት ነው እንግዲህ የሁለት ልጆች እናት ነች፣ ዘመዷ ነው ምናምን ያክስቱ ነው የሚባለው ማለት ነው። የምታደርጊው ነገር ግን ለሚታይ ለእይታ በጣም ነው የሚያስጠላው። ስለዚህ አበጋዝ ለድራማም ቢሆን አብሬሽ ለሩታ ምንም አይነት ክብር የለውም። ለገንዘብ ነው ያለው ክብር፣ የገንዘብን ክብር ነው የሚያስቀድመው። ስለዚህ ሩታዬ ለወሰንሽው ውሳኔ ይሄን ኬሻ፣ ይሄን ሆዳም፣ ይሄን ዝንጀሮ ይበቃ በቃ ይበቃሻል ማለት ነው። ወደ ኋላ አትበይ። ችግርሽ አንቺ ተወስኒና ወደ ኋላ ከዚህ በላይ ምን ልትሆኒ ነው? ከዚህ በላይ አንጋሉ እንዲያርድሽ ነው እንደምትፈልጊው? ከዚህ በላይ በህይወት እስከነ ህይወትሽ እንዲቀብርሽ ነው እንደምትፈልጊው? እስኪ ሴትነትሽን አስከብሪ። እስኪ እንደ ማንኛውም ሴት በቃ ራስሽን አስከብረሽ በቃ ስሪ እስኪ። እንደ ይበቃሻል። በቃ በጥቅሉ ይበቃሻል ማለት ነው። እና ሩታን ስህተትም ስትሰራ እናገራታለሁ። አሁን ግን እንደዚህ አይነት እንድታደርግ የሚያደርጋት አብሬሽ ነው ከፊቱ ጀምሮ ማለት ነው። እና አብሬሽ ሆዱ አይሞላም። አንድ ነገር የተረዳሁት ነገር ቢኖር ምንድን ነው የስደት ህይወትና የአብሬሽ ሆድ አይሞላም። በቃ አይሞላም። ስለዚህ የሱ ሆድ ባልሞላ ቁጥር አንቺ እየወጣሽ ማልቀስ የለብሽም። በሽተኛ መሆን የለብሽም። እንዲሁም ጤነኛ አትመስይኝም ሲጀምር ማለት ነው። ነቀልሽ እንደ ሩታዬ አይዞሽ፣ ፈጣሪ ድረስልሽ። አሁንና ሲቀጥል ሲቀጣጥል ይሄ ፎቶና ይሄ ፎቶ በ2 ቀን ልዩነት ነው ሩታዬ የተነሳችው ማለት ነው። ምን ለማለት ፈልጌ ነው? የሩታዬ እርግዝና ራሱ እንደምላችሁ ትክክለኛ እርግዝና አይደለም። ይሄ ፎቶ በኢንስታግራም ነው share የተደረገው ትላንትና። ይሄኛው ደግሞ ማርክ ቤት ይሄ የመቼ ነው? አይዋ የበዓል ጊዜ ይሄ በሀበሻ ቀሚስ የተነሳችው የበዓል ጊዜ 2018 ማለት ነው።
የአዲስ ዓመት ጊዜ የለበሰችው ነው። በጣም ሆዷ ሞልቷል። የሀበሻ ቀሚሱ ማለት ይሄ ትላንትና፣ አሁን ይሄ ደግሞ ትላንትና ማርክ ቤት ለብሳው የሰራችው ቪዲዮ ነው። ገባችሁ አይደለ? ፎቶም ተነስታ በኢንስታግራም share አድርጋለች። እና ይሄ እርግዝና አንድ ጊዜ ሆዷ በጣም ግብዳ ይሆን አንድ የለም። አሁን ይሄ እርጉዝ ይመስላል ትመስላለች። ትናንት የተነሳችው ፎቶ ነው። የለም እርግዝና። እኔ ይሄን ስላችሁ ግን የሌላ አይደለም። ያን ይሄን እንድታደርግ የሚያደርጋት ራሱ አበጋዝ ነው። እና እኔ ሩታ እርጉዝ ናት፣ ትክክለኛ እርጉዝ ናት ብዬ አላምንም። ምክንያቱም እዚህ ጋር በጣም ሞልቷል፣ እዚህ ጋር ምንም እርጉዝም አትመስል የለም። ያን ገባችሁ? እና ሩታ እኔ የምነግራችሁ ትክክለኛ እርጉዝ አይደለችም። ገባችሁ አይደለ? ይሄን ስላችሁ ደግሞ ለሌላ አይደለም፣ ያኔ እውነታውን ነው ማለት ነው። እንደዛ ነው። እኔ በሚፈጠረው ነገር ካሁን በኋላ ከጎኗ ነኝ። ግን እንደዚህ የሚያደርጋት አበጋዝ ነው። ግን ትክክለኛ እርጉዝ አይደለችም ሩታ። ይሄን ፎቶ እና ይሄን ፎቶ ወፍ የለም። እና ምን ለማለት ፈልጌ ነው ይሄ ነው እላችኋለሁ። ቀጣይ ደግሞ እና ሩታዬ እንደዚህ እየተዋረድሽ እንደዚህ እየተሰደብሽ የማንም መጠቀሚያ አትሁኚ። ሴትነትሽን አስከብሪ። ለወሰንሽው ውሳኔ ወደኋላ አትበይ። እንደዚህ ይሄ ህይወት ይበቃሻል። እንደዚህ እየተዋረዱ ህይወት ይበቃሻል። እንግዲህ ትናንትና ፍች ምናምን ብለሻል። እኔ 80 እንዳላችሁ ራሱ አላምንም። ምክንያቱም እንደዚህ አይነት ትዳር እኔ አይቼ ስለማላቅ ቤተሰብ የሌለበት ምናምን ቤተሰብ የተወው ትዳር የለም አላምንም። እና እንግዲህ ለድራማው 80 ፍች ምናምን ብለሻል። ለድራማው ማለት ነው እንግዲህ ትክክለኛ አይደለም። ለድራማው ይበቃሻል። ግን ድራማም ቢሆን ይበቃሻል፣ ይበቃሻል። እስኪ ሴትነትሽን አስከብሪ። ሁለተኛ ምለው ደግሞ ፍቅርዬ፣ ቀጣዩ part ደግሞ ስለ ፍቅርዬ ነው ማለት ነው። በዚች ምድር ላይ የምትወዱት ሰው ደስተኛ ሆኖ እንደማየት ምን የሚያስደስት ነገር አለ? እኔ የምወዳቸው ሰዎች ደስተኛ ሆነው ካየኋቸው በቃ ስለ እነሱ መጨነቄን ስለ እነሱ ማሰቤን አቆማለሁ ማለት ነው። ስለ ራሴ ነው ከተጨነቅኩም ስላስብ ስለ ራሴ ይሆናል ማለት እና ፍቅርዬን በጣም ነው የምወዳት። እናንተ እንደምትሉት ይሄ ምናምን አስመሳይ አይደለም። እኔ ፍቅርዬን በጣም ነው የምወዳት እና እንደዚህ ትላንትና የሰራችው ቪዲዮ የሆነ በቃ ደስተኛ እንዳላደለች ውስጧ እንደከፋት ምናምን በቃ እንደዛ ነው እና ውስጤ ነው እንትን ያለው ማለት እና የምወዳቸው ሰዎች በሚዲያ የሚሆን ቅርብ የሚሆኑ ብቻ ዘመዶች በቃ ደስተኛ ሆነው ካየኋቸው ስለ እነሱ ማሰቤን እተዋለሁ። ስለ እነሱ ስለ ራሴ አስባለሁ። በቃ ገባችሁ አይደል? እና ፍቅርዬ እስከ ዛሬ ደህና ነበረች። አሁን ግን ትላንትናው ቪዲዮዋ ደስተኛ ሆና ሳያት በቃ አለ አይደለ ምንም ችግር የለብኝም ማለት ነው። ደስተኛ ሆና ምናምን በቃ ፏ ብላ የሆነ ሳያት በቃ ምንም አይመስለኝም። ገባችሁ አይደለ? ግን ሲከፋቸው ማየት እኔ አልፈልግም። እንኳን አይደለም የምወዳቸው ሰዎች እኔ በነገራችን ላይ እዚህ እንደማወራው ምናምን ልቤ ንጹህ ነው። ገባችሁ አይደለ? ወላሂ የዋህ ነኝ እኔ ለሰው ክፉ አላስብም። ገባችሁ አይደለ? እዚህ ጋር ልናገር የተናገርኩ የምናገረውም እንግዲህ የምሰድበውም ሩታ ነው በምታደርገው ነገር ነው። ግን ከልቤ አይደለም የምሰድባት እሷን ራሱ ማለት ነው። እና የምወዳቸው ሰዎች ከፍቷቸው ሳይ ምናምን በቃ ውስጤ ሰላም ይሆን አያገኝም ማለት ነው። እና እንኳን አይደለም የምወዳቸው ሰዎች የምጠላቸው ሰዎች ራሱ ተከፍቶ ማየት አልፈልግም። የሆነ ራሱ አሁን እንትን እያለኝ ነው ማለት እና ፍቅርዬ ትላንት የሰራችው ቪዲዮ በቃ እንትን ነው ያለኝ ማለት ነው። እና ለማን ብለሽ ገና ወጣት ነሽ፣ ብዙ ነገር መስራት ትችያለሽ። እናንተ ላለቅስ ነው ወረቢ እና ብዙ ነገር መስራት ትችያለሽ። እውነት ለመናገር ፉፉና ፍቅርዬ ከተለያዩ ወዲህ ላሁን ሊስቁ ይችላሉ ምናምን፣ ግን እናንተ እንኳን አይደለም ከተዋለዳችሁት የምትወዱት ሰው ጋር መለያየት በጣም ከባድ ነው እና ላሁን ቢስቁ ሁለታቸውም ደስተኞች አይደሉም። ፍቅርዬም ብትሉ ፉፉም ብትሉ ደስተኞች አይደሉም እና ከባድ ነው እና ፍቅርዬ ጠንካራ ነው መሆን ያለብሽ፣ መስራት አለብሽ። ገና ወጣት ነሽ። ብዙ ነገር ያኔ ብዙ ፈተናዎችን አልፈሻል። ከዚህ በኋላም ብዙ ፈተና ይገጥምሻል። ግን በቃ ጠንካራ ሆነሽ ማለፍ ነው ያለብሽ እና ለማን ብለሽ አንገት መድፋት የለብሽም። አይዞሽ፣ እኛም ከጎንሽ ነን። ጠንካራ በቃ ጠንካራ ሆነሽ ስቀሽ ምናምን ሳይሽ እኔ ደስ ይለኛል። በቃ ያለ አይደል ስለ አንቺ ማሰቢ ምናምን እተዋለሁ ማለት ግን የሆነ እንደዚህ ከፍቶሽ ማየት አልፈልግም አልፈልግም። እውነቴን ነው የምላችሁ እና ፍቅሬ አይዞሽ፣ አብሽሪ፣ ጠንካራ ነው ሆነ ሁሉም ነገር ያልፋል። ሁሉም ነገር ለበጎ ነው። 2018 ደግሞ ይሄ በቃ ደስ የሚል አመት ያድርግልን፣ ሀገራችንን ሰላም ያድርግልን፣ ሀብታም ያድርግልን። በቃ ፍቅር ይስጠን። እንደዛ ነው እላችኋለሁ። የፍቅር እህቶች ከጎኗ ሁኑ በሁሉም ነገር ማለት ነው። እወዳችኋለሁ ሁላችሁንም። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እኔ ሩታንም ካሁን በኋላ አልሳደብም። ሄርሜላ ግን በጣም በጣም መጥፎ ሴት ነሽ። እውነቴን ነው የምልሽ። ትላንት short ቪዲዮ በላክሽ እጅሽን እንደዚህ አድርገሽ እንደዚህ እንደዚህ አስገብታ እንደዚህ አስገብታ ከአብርሽ ያየሁት በጣም ያሳፍራል። የሰው ባል ነው፣ ገባሽ አይደለ? ድራማም ሆነ ምንም የሰው ባል ነው በሚለው በጣም እንደዚህ ማድረግሽ ጥሩ አይደለም። አትርከሽ፣ ርካሽ።